رمضان فرصة عمر فيها للصايم طهر، رمضان فرصة عمر.
السلام عليكم ورحمة الله وبركاته። بسم الله والحمد لله وصلى الله وسلم على رسول الله። أولا أبارك للأمة الإسلامية في الدنيا فأقول رمضان كريم። የተባረከ በረካን ያዘለ ረመዳን እንዲሆን ለሁላችሁም እመኛለሁ። ይሄ ፕሮግራም ለሁላችንም ወሳኝ ነው። ረመዳን ይመለከተናል፣ እንጾማለን ለምን ሁሉ ወሳኝ ነው። صيام رمضان من العبادة العظيمة التي يتقرب بها إلى الله تبارك وتعالى። ረመዳንን መጾም ከትላልቅ ዒባዳዎች ውስጥ አንዱ ነው። ትላልቅ ዒባዳ ከሚባሉት መካከል አንዱ የረመዳንን ወር መጾም ነው። فقد ورد في الحديث القدسي الذي رواه البخاري أن الله تبارك وتعالى قال፣ በሐዲሱን ቁድሲይ አላሁ ተዓላ እንዲህ ማለቱን ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ነገሩን። አላህ ሐዲሰን ቁድሲይ ላይ ምን አለ? كل حسنة بعشر أمثالها። كل حسنة እያንዳንዱ መልካም ስራ بعشر أمثالها በ10 እጥፍ ይባዛል። አንድ ሙእሚን አንዲትን ኸይር ስራ ሲባዛ በ10 እጥፍ ይባዛለታል። አንዲትን ኸይር ስራ ሲሰራ በ10 እጥፍ ይባዛለታል። إلى 700 ضعف እስከ 700 እጥፍ ድረስ ይሄዳል። እንዲህ እያለ በ10 ብቻ ሳይሆን እስከ 700 እጥፍ ያድጋል። إلا الصيام ጾም ሲቀር፣ አላህ ሐዲሱን ቁድሲ ላይ ምን አለ? إلا الصيام ጾም ሲቀር فإنه لي وأنا أجزي به። አላህ ምን አለ? ጾም ለኔ ነው አለ አላሁ ተዓላ። ባሮቼ ለኔ ብለው ነው ይህን ነገር የሚሰሩት፣ ይህንን ጾም የሚጾሙት። وأنا أجزي به ምንዳውንም እኔ ነኝ የምመነዳው ብሎ ነገረን። ተመልከቱ፣ ሌሎችን ኸይረ ስራዎች እስከ 10 እጥፍ አልፎም እስከ 700 እጥፍ ይሄዳል ከተባለ በኋላ ጾም ግን ዲካ አልተቀመጠለትም። አላህ ምን አለ? فإنه لي وأنا أجزي به። ጾም ለእኔ ተብሎ የሚሰራ፣ ሁሉም ኸይር ስራ እኮ ለአላህ ነው። ግን ጾም ረሃቡም ጥማቱም ለአላህ ተብሎ መሸቃውን ሁሉ ተቋቁሞ የሚሰራ ኸይር ስራ ነውና አላህ ምን አለ? وأنا أجزي به ምንዳውን ዲካውን እኔ የማውቀው ምን ያህል እንደሆነ እናንተ አታውቁትም ይለናል። ከዚህ ሐዲሰን ቁድሲ የምንረዳው ምንድን ነው? ከትላልቅ ዒባዳዎች መካከል አንዱ አላህ ወፍቆት ረመዷንን በትክክለኛው የጾመ ነው። ثم ረመዷን ጾም ግዴታ የተደረገው في السنة الثانية للهجرة ነቢዩ ዓለይሂ ሰላቱ ወሰላም መዲና በገቡ በሁለተኛ ዓመታቸው ረመዷን ጾም ግዴታ ሆኖ ታወጀ። ምን ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም ከዛም በኋላ ወደ 9 ዓመት ጾመዋል ማለት ነው። ተቅሪበን 9 ዓመት ጾመዋል። ወሲያሙ ረመዳን ረመዷንን መጾም ማዕሉሙ ሚን ዲን ቢደሩራ ሴቱም ወንዱም ትልቁም ትንሹም ጃሂሉም ዓሊሙም ግዴታ መሆኑ የሚያውቀው ነገር ነው። ቢደሩር ያኒ አንገብጋቢ ሆኖ የሚታወቅ ነገር ነው። ረመዷን መጾም ግዴታ መሆኑ በማንም ሰው ላይ የሚደበቅ ነገር አይደለም። ለዛም ሲባል ረመዷን መጾም ግዴታ አይደለም ያለ እያወቀ ይህ ከኢስላም ይወጣል። ለምን? ዶሩሪ የሆነን ከኢስላም ውስጥ አንዱን እየካደ ስለሚሆን። ነገር ግን አንዳንድ ጊዜ ምን ይከሰታል? አንድ ሰው ከዑለሞች ከሙስሊሞች ራቅ ብሎ ይኖርና ሁክሙን አይሰማም። ራቅ ብሎ ይኖራል። ሲፈጠር ሲወለድ ጀምሮ ባዲያ ገጠር አካባቢ ይኖራል። ለምሳሌ በጣም ከዑለማ ርቆ ማለት ነው፣ ምንም በማይሰማ መልኩ። ከዛ ረመዷን መጾም ግዴታ ነው የሚባል ነገር ሰምቶ ላያቅ ይችላል። ይሄ ሰው ብድግ ብሎ የምን ረመዷን ነው የምታወሩት? ኧረ እንዲህ ያለ ጾም የሚባል ነገር የለም ቢል ይሄ ሰው ከኢስላም ይወጣል አይባልም። ለምን? لأن هذا بعيد عن العلماء ይሄ ሰው ከዑለሞች ርቆ ስለሚኖር ሁክሙ ተደብቆበት ነው ማለት ነው። ሌላው አሁንም ረመዳን ደግሞ ግዴታ መሆኑን እያወቀ ነፍስያው አሸንፋው ወይም ደግሞ ስልቹ ሆኖ ቢበላ ቢጠጣ ግዴታ መሆኑን አውቆ አምኖ ይሄ ሰው ሙስሊም ነው፣ ከኢስላም ሊወጣ አይችልም። ለምን? ግዴታነቱን አልካደም። والصيام يا أحباب ጾም ማለት من حيث اللغة ከአረበኛ ቋንቋ አንጻር الإمساك መቆጠብ ማለት ነው። ጾም ማለት የሆነ ነገር ማቆም፣ ያን ነገር መተው ጾም ይባላል። የምታው ነገር ምግብ መጠጥ ሊሆን ይችላል፣ ንግግርም ሊሆን ይችላል። ይሄ صيام ይባላል በአረበኛ ቋንቋ። ሸርዓን ደግሞ الإمساك عن المفطرات ከሚያስፈጥሩ ነገራቶች ሙሉ በሙሉ መራቅ መከልከል ነው ጾም ማለት። ከሚያስፈጥሩ ነገራቶች መብላት፣ መጠጣት ወደፊት እንዘረዝራቸዋለን። መራቅና መቆጠብ ነው። ከመቼ? ከፈጅር ፈጅር ከወጣበት ጀምሮ إلى غروب الشمس ፀሐይ እስከምትገባ ድረስ ከምግብና ከሚያስፈጥሩ ነገራቶች መራቅ ጾም ይባላል ሸርዓን ከሸሪዓ አንጻር። والأصل في ذلك ረመዳን መጾም ግዴታ ለመሆኑ ማስረጃው قبل الإجماع ሙስሊሞች ሁሉ ተስማምተዋል ግዴታነቱን ብለናል። لكن ከሱ በፊት አየቱ ይሄ ቁርአን አንቀጽ ግዴታነቱን ያስረዳናል። كتب عليكم الصيام አላህ كتب ግዴታ ተደረገ፣ ተጻፈ፣ ተደነገገ አለን። عليكم በእናንተ ላይ الصيام ጾምን መጾም ረመዳን መጾም ግዴታ ተደርጎባችኋል ይለናል። ይሄ ነው መሰረቱ ረመዳን መጾም ግዴታ ለመሆኑ ከቁርአን። ከሐዲስ ደግሞ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። ቡኻሪም ሙስሊምም በዘገቡት ሐዲስ بني الإسلام على خمس፣ ኢስላም በአምስት ነገራቶች ተገነባ። የኢስላም ዋና ዋና ነገራቶች የሚባሉት አምስት ናቸው። አንደኛና የመጀመሪያው شهادة أن لا إله إلا الله وأن محمدا رسول الله፣ ከአንድ አላህ ውጭ ሊገዙት የሚገባው ጌታ የለም፣ ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር። በሁለቱ የምስክር ሐረግ መመስከር የኢስላም የመጀመሪያው መሰረቱ አንደኛው ይሄ ነው። ሁለተኛው وإقام الصلاة ሶላትን መስገድ። ሶስተኛው وإيتاء الزكاة ዘካን ማውጣት፣ وحج البيت እንደዛውም ለቻለ ሰው ሐጅ ማድረግ ካዕባን መጎብኘት፣ وصوم رمضان እንደዛውም ረመዳንን መጾም። ከኢስላም ትላልቅ ከሚባሉት ዒባዳዎች ትላልቅ ከሚባሉት ነገራቶች መካከል አንዱ ምንድነው? وصوم رمضان ረመዳንን መጾም። ይሄ ሐዲስ ረመዳን መጾም ግዴታ መሆኑን ከሚያሳዩን ማስረጃዎች መካከል አንዱ ነው። ረመዳንን እንጾማለን ተባልን፣ ተመካከርን፣ ግዴታም እንደሆነ አየን። እንዴት ነው ረመዳንን የምንጾመው? يجب صوم شهر رمضان بأحد الأمرين ከሁለት በአንዱ ረመዳን መጾም ግዴታ ሆኖብን እንጾማለን። ከሁለት አንዱ ከተከሰተ አንደኛው ሻዕባንን 30 ሞልተን፣ ሻዕባንን 30 ሞልተን ቀጣዩ ቀን ረመዳን 1 ይባልና እንጾማለን። ይሄ ሻዕባንን 30 ሞልተን ቀጣዩን ቀን ረመዳን 1 ተብሎ ይጾማል። ይሄ የሚሆነው ግን ሻዕባን 29ኛው ቀን ፀሐይ ከገባች በኋላ ማታ ሙራቀባ ተደርጎ ጨረቃን ክትትል ተደርጎ ጨረቃ ካልታየች ነው። ሻዕባን 29 ቀን ውለን ማታ ሙራቀባ ሲደረግ ጨረቃ ከታየች ነገ ሻዕባን 30 አይባልም፣ ነገ ረመዳን 1 ይባላል። ስለዚህ ሙራቀባ ማድረጉ ፈርድ ነው፣ ፈርዱ ኪፋያ ነው። ከፊል ሙስሊሞች ቢያንስ ይህን ነገር ሊሰሩት የተገብሩት ግድ ይላል። ከዛ ሻዕባን 29 ውሎ ማታ ጨረቃ ከታየች ነገ ሻዕባን 30 ሳይሆን ምን እንደሚባለው ነገ ረመዳን 1 ተብሎ ይጾማል። ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን አሉን? صوموا لرؤيته وأفطروا لرؤيته። صوموا لرؤيته ጨረቃን ስታዩ ጹሙ አሉን። وأفطروا لرؤيته እንደዛውም ጨረቃን ስታዩ አፍጥሩ፣ ነገ ዒድ ነው ብላችሁ የፊጥራ የዛሬ የመጨረሻው ረመዳን አድርጉት አሉን። فإن غم عليكم ዳመና ከሆነባችሁና ጨረቃን ማየት ካልቻላችሁ አሉን ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም فأكملوا عدة شعبان 30 يوما የሻዕባንን አቆጣጠር 30 ሞልታችሁ ከዛም በኋላ ረመዳንን ጀምሩ አሉን። ዳመና ከሆነብን ዝናብ ከሆነ ማየት ካልተቻለ የዚህን ጊዜም እንደሚደረገው ሻዕባንን 30ን ሞላና ቀጣዩን ቀን ረመዳን 1 ተብሎ ይጾማል። ይሄ ሐዲስ ትልቅ መልእክት እየሰጠን ነው። ይሄ ሐዲስ ምንድነው የሰጠን መልእክት? ረመዳን የሚጀመረው ጨረቃ ሲታይ ነው። ነገ ዒድ ነው ተብሎ ረመዳን የመጨረሻ ቀን ፊጥራ የሚደረገውም ረመዳን አለቀ የሚባለውም ጨረቃ ሲታይ ነው። ይሄ ማለት ከሳምንት በፊት ረመዳን በእንዲህ ያለ ቀን ይጀምራል ተብሎ የሚታወጀው አግባብ አይደለም። ليش ለምን? ምክንያቱም ረመዳን የሚጀመረው ጨረቃ ሲታይ ነው። ምን ማለት ነው ጨረቃ ሲታይ? ሻዕባን 29ኛው ቀን ጨረቃ ከታየች ነገ ረመዳን 1 ይላል። ጨረቃ ካልታየች ደግሞ በዛ ነገ ሻዕባን 30 ሆኖ ነገ ወዲያ ረመዳን 1 ይላል። ስለዚህ ከ3 ቀን በፊት ብድግ ብሎ አንድ ሰው ረመዳን ሐሙስ ይያዛል ብሎ የሚልበት chance አይኖረውም። ለምን? ጨረቃ ጋር ነው ነገሩ። ይሄ ደግሞ አይተን ነው ማረጋገጥ የምንችለው። እንደዛውም ዒዱል ፈጥርም እንደዛው ጨረቃ ከታየች ዛሬ ረመዳን ያልቅና ነገ 1 ይላል። ረመዳን 29ኛው ቀን ጨረቃ ከታየች ማለት ነው። ጨረቃ ረመዳን 29ኛው ቀን ጹመን ውለን ማታ ጨረቃን ማየት ካልቻልና ነገ ረመዳን 30 ይሆንና ከዛም በኋላ ዒድ ይውላል ማለት ነው። ወሀከዛ የኢስላም ወራቶች የሚታወቁት በምንድን ነው? ሙራቀባ በማድረግ ነው ማለት ነው። ስለዚህ ረመዳንን ያየ ሙራቀባ አድርጎ መጾሙ ይወጅብበታል አኪድ። እንደዛውም ደግሞ አይቶ አይቶ ሙስሊም የሆነ፣ ታማኝ የሆነ፣ ሑር የሆነ፣ ባሪያ ያልሆነ፣ እንደዛውም ደግሞ ዓድል ፍትሃዊ የሆነ ሰው የነገረው መጾም ይወጅበታል። እኔ አላየሁምና ብሎ መተው አይችልም። ለምን? ሙስሊም ታማኝ፣ እንደዛውም ሑር የሆነ፣ ባሪያ ያልሆነ፣ እንደዛውም ደግሞ ፍትሃዊ ዓድል የሆነ ሰው የነገረው መጾም ይወጅበታልና። ለዚህም ማስረጃው فقد روى أبو داود عن ابن عمر رضي الله عنهما أنه قال፣ ኢብኑ ዑመር፣ ዓብዱላህ ኢብኑ ዑመር እንዲህ ማለታቸውን አቡ ዳውድ አስተላልፈዋል። ምን አሉ? أخبرت النبي صلى الله عليه وسلم أني رأيت الهلال፣ እኔ ጨረቃን እንዳየሁ ለነቢዩ ዓለይሂ ሰላቱ ወሰላም ነገርኳቸው አሉ። فصام፣ ከዛ እሳቸው ጾሙ። وأمر بالصيام፣ ሌሎችም እንዲጾሙ አዘዙ። ነቢዩ ዓለይሂ ሰላቱ ወሰላም ጨረቃን አላዩም። ላኪን ዓብዱላህ ኢብኑ ዑመር ታማኝ ናቸውና ሲቃህ ናቸውና ጨረቃን እንዳዩ ለነብዩ ዓለይሂ ሰላቱ ወሰላም ሲነግሯቸው መርሐባ ብለው ተቀብለው እሳቸውም ጾሙ፣ ሙስሊሙን በአጠቃላይ እንዲጾም አወጁ ማለት ነው። ስለዚህ ታማኝ የሆነ ሰው እንደዛውም ደግሞ ሑር የሆነ ሰው፣ ሙስሊም የሆነ ሰው ጨረቃ ዛሬ የረመዳን ጨረቃ ዛሬ ማታ አይቻለሁ ብሎ ካለው መጾሙ ይወጅብበታል። ሴት፣ ህፃናት፣ እንደዛውም ደግሞ ወንጀለኛ የሆነ ሰው፣ እንደዛውም ደግሞ ባሪያ የሆነ ሰው የነገረው ደግሞ ጨረቃ እንዳየው አንድም ሴት ወይም ደግሞ ህፃናት ናቸው ወይም ደግሞ ባሪያ ነው ወይም ደግሞ ፋሲቅ ነው፣ ወንጀለኛ የሆነ ሰው፣ ወንጀል የሚዳፈር ሰው የነገረው ይሄ ምን ያደርጋል? ካመነው ይጾማል። እውነቱን ነው፣ ይሄ ሰው እውነቱን ነው፣ እዚህ ጋር እውነቱን ተናግራ ብሎ ካመነው ይጾማል። ካላመነው ደግሞ ሻዕባንን 30 ሞልቶ ከዛም በኋላ ይጾማል ማለት ነው። ቃዲው ነገ ረመዳን ነው ብሎ ካወጀ፣ ከአንድ ሀገር የሙስሊሞች ቃዲ ማለት ነው። ነገ ረመዳን ነው ብሎ ካወጀ የዛች ሀገር ሰው ሙስሊም በአጠቃላይ መጾሙ ይወጅብበታል። ምንም ምን ያላየሁም ማለት አይችልም። ቃዲው ነገ ረመዳን ነው ብሎ አረጋግጦ ካወጀ መጾሙ ይወጅብበታል። የዛች ሀገር ሰው ብቻ ሳይሆን ያቺ አገር ጋር ፀሐይ መውጫና መግቢያው አንድ የሆኑ ሀገራቶች፣ አጎራባች ሀገራቶች ለምሳሌ እነሱ ለመጾም ይወጅብባቸዋል። ፀሐይ መውጫና መግቢያቸው አንድ የሆኑ ሀገሮች መጾም ይወጅባቸዋል። በሆነ ሀገር ጨረቃ እንደታየ ከታወቀና ቃዲው ካረጋገጠ። ፀሐይ መውጫና ፀሐይ መግቢያቸው የሚለያይ ከሆነ ከርቀት አንጻር ለምሳሌ ይሄን ጊዜ እንዲህ ያለ ሀገር ታውጇልና ተብሎ መጾም አይወጅባቸውም። ለምን? ፀሐይ መውጫና ፀሐይ መግቢያው ስለሚለያይ። ይሄ እያወራን ያለነው በኢማሙ ሻፊዒ ረዲየላሁ አንሁ መዝሀብ ነው። ወዒንደ ሳደት አልአሕናፍ፣ በሐነፊያዎች መዝሀብ ደግሞ ካየን የሆነ ሀገር ቃዲው ጨረቃን አይቶ ወይም ደግሞ አረጋግጦ ነገ ረመዳን ነው ብሎ ካወጀ ቃዲው የትም ሀገር ሁሉም ሀገራቶች መጾም ይወጅባቸዋል። ፀሐይ መግቢያና መውጫቸው አንድ ነው ወይስ ይለያያል ሳይባል የትም ሀገር ፊ ዱንያ መጾም ይወጅባል በሐነፊዮች መዝሀብ ማለት ነው። ስለዚህ በሻፍዕያ መዝሀብ የሆነ ሀገር ጨረቃ ከታየችና ቃዲው ካረጋገጠ ያቺ አገር ጋር ፀሐይ መግቢያና መውጫቸው አንድ አይነት የሆኑ ሀገራቶች ሁሉ መጾም ይወጅባቸዋል። በሐነፊያዎች ደግሞ የሆነ ሀገር ከታወጀ፣ ለምሳሌ ምስራቅ ላይ የሆነ ሀገር ከታወጀ ምዕራብ ሀገር አጠቃላይ መጾም ይወጅባቸዋል። ፀሐይ መግቢያና መውጫቸው ተለያየም አልተለያየም ማለት ነው። ኢንሻአላሁ ተዓላ በቀጣይ ስለ ረመዳን ግዴታዎችና የሚያበላሹ ነገራቶች እስከምንገናኝ መልካም ቆይታ ተመኘው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
رمضان فرصة عمر فيها للصايم طهر. رمضان فرصة عمر.